አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና።
አፋላጊ። አፋላጊ። አፋላጊ።
የዛሬ የአፋላጊ እንግዳችን የቀድሞ የጅማ ሚሊተሪ ኦርኬስትራ የሙዚቃ ቡድን አባልና በኢትዮጵያ ቴሌቪዥን ፖሊስና ሕብረተሰብ ፕሮግራም ላይ ለረጅም ዓመት ካገለገለው ከድምፃዊና ጋዜጠኛ ዳንኤል ዳምጠው ጋር ቆይታ አድርገናል። ዳዊት አመሃ ቆይታችሁን ከአፋላጊ ጋር እንድታደርጉ ጋበዝኩ። መልካም ጊዜ በያላችሁበት።
ስንሄድ በምሸት ክንዴን ይዘሽ አንቺን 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 ውድ ሕይወቴ ትውሳልሽኝ ተለጠፈሽ ከደረቴ፣ አሁን የለሽም ካጠገቤ ትዝታሽ ቢኖርም ባሳቤ። ገረዶ ገረዶ ገረን ቃርሳሬን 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 የጠበጭ ሰንጋ ቴር ወሄ ወሄ ብሬዜ ብሬዜ ቢትራቄ ቢሰኔ እንባዶ ደታ ባቤተይታ ባቤተይታ አጀመነ ቴውሬ ሰራን ጎባይታ ቶማይታ ቶማይታ።
አፋላጊ።
ዳንኤል ዳምጠው ነው የምባለው። ፖሊስ የገባሁት በ1979 ዓ.ም. ነው። የገባሁበትም ምክንያት በወቅቱ በነበረው ብሔራዊ ውትድርና ሁኔታ በሰፈሬው ላይ ወይም በአካባቢ ላይ ያን ያህል ለመንቀሳቀስ የማልችልበት ደረጃ ደርሼ ነበር። ምክንያቱም አንደኛ እኔ ወረዳ 10 በድምፃዊነት ኪነት ውስጥ ሰራ ነበር። ኪነት ውስጥ እየሰራሁ ያው ብሔራዊ ውትድርና መሄድ አለብህ ተብዬ ደብዳቤ ቤቴ ድረስ መጣ። እምቢ ማለት አትችልም፣ አንተ ካልሄድክ ታናሽህ የመገደድ አለ በወቅቱና ተነሳሁኝና ብሔራዊ ውትድርና ለመሄድ ወረዳ 10 ነበር ምርመራው፣ የጤና ምርመራው። ለምርመራ አስፈላጊውን formality እያሟላው እያለ አጋጣሚ በወቅቱ የከፍተኛ 10 ሊቀመንበር የነበሩት አቶ አቡዬ እሱ እንዳለ እዛ ያዩኛል። ለምን መጣህ አሉኝ። አይ ብሔራዊ ውትድርና ተጠርቼ ለመሄድ ነው፣ ምርመራ ለማድረግ ነው ብዬ ስላቸው፣ እንዴ አንተ እኛ ጋር ህዝብን የሚጠቅም ቅስቀሳም ማንኛውንም ስራ እየሰራ አይደል እንዴ፣ ለምንድን ነው የምትሄደው? መሄድ የለብህም ብለውኝ እሳቸው ወደ ቢሮ ወሰዱኝና አነስ ያለች ወረቀት ጽፈው እንደማይመለከተኝ ገለጹልኝ። ከዛ በኋላ ነው እንግዲህ ወደ ፖሊስ ለመግባት ፍላጎቱ ያደረብኝና ያው ወረዳ 10ም በድምፃዊነት ሰራ ስለነበረ አጋጣሚ ወደ ኮልፌ አካባቢ የከፋ ፖሊስ ኦርኬስትራ በድምፃዊነት በፖሊስነት አሰልጥኖ መቅጠር ይፈልጋል የሚል ማስታወቂያ አየሁ። እዛ ሄጄ ተወዳድሬ ፖሊስን ተቀላቀልኩ።
ድረስልኛውና እሱ ፈጠን በል ፈጠን በል ፖሊሱ ፍጠን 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 ፖሊሱ ፍጠን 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 ፖሊሱ ፍጠን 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 ፖሊሱ ፍጠን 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 ፖሊሱ።
ጅማ ሚሊተሪ ኦርኬስትራ መግባትህ ይታወቃልና ወደዚህ የሙዚቃ ቡድን የገባህበት አጋጣሚ ምን ይመስል ነበር?
አጋጣሚው ያው ሁኔታዎች የፈጠሩት ነው። በብሔራዊ ውትድርና ጋር በተያያዘ ለምን ፖሊስ በሆን ያው ነው፣ ሀገሬን ነው የማገለግለው፣ እዛም ሀገሬን ነው፣ እዚህም ሀገሬን ነው በሚል ነው የገባሁትና የገባሁት ያው ወረዳ 10 በድምፃዊነት ስለምሰራ እዚህም ተወዳድሬ የገባሁት በድምፃዊነት ነው። እዛ ከገባሁ በኋላ ደግሞ በጣም ደስ የሚል ሁኔታ ነው ያጋጠመኝ። ምክንያቱም ታዋቂ ታዋቂ ሰዎች ነበሩ። ለምሳሌ አልማዝ ተፈራ የሚሏት፣ ታምሩ ሞገስ፣ ታምሩ ሞገስ ያው ይታወቃል፣ ጉቦ አይ ጉቦ በሚል። እንደገና ሌላም ዜማ አለችው፣ ሽክ ሽክ ማለት የለመዱ ነገር ወዲያ ወዲህ የሚያወደውዱ፣ ምን እንስራ ትተው ወሬ የሚወዱ፣ ውሸቱን ገንብተው ሐቁን የሚንዱ የሚል ዜማ አለ።
አይ ሱክ ሱክ ሽክ ሽክ ሱክ ሱክ ሽክ ሽክ ማለት የለመዱ ነገር ወዲያ ወዲህ የሚያወደውዱ፣ ምን እንስራን ጠልተው ወሬ የሚወዱ፣ ውሸትን ገንብተው ሐቁን የሚነዱ። ጉቦ አይ ጉቦ ጉቦ አይ ጉቦ ያልተላቀቀን በሽታ የህዝቡ ብሶት እሬታ
አፋላጊ።
እሱ ምዛ ነበረና ከእነሱ ጋር ተቀላቀልኩ። ሙያዬን እንዳዳብር በተለያየ መንገድ እየረዱኝ ከእነሱ ጋር ቀጠልኩ።
ከድምፃዊት አልማዝ ተፈራ ጋር ጥሩ ቅርርብ ወይም የሙያ ጓደኛ እንደነበራችሁ ይታወሳል።
አልማዝ ተፈራ ማለት የከፋ ፖሊስ ኦርኬስትራ ራስ ናት። ገብቷል። ትደርሳለች፣ ታቀናብራለች፣ ዘፈን፣ ዜማ፣ ግጥም ትደርሳለች። ለማንም በቃ ይሄ መልካም የሆነ እንትን ያላት ሰው እንዲያድግ ትልቅ ሰው እንዲሆን ፍላጎት ያላት ሰው ናት። ጅማ ላይ ነው ቤቱ የሚል ዘፈን አላት።
እውነት ነው።
ጅማ ላይ ነው። ጅማንም የማስተዋወቅ እንትኗ በጣም ከፍተኛ፣ ለጅማ ያላት ፍቅር በጣም አልማዝ እና ጅማ አንድ ናቸው።
ብፈልገው ዞሬ ለማልመንደር ኧረ ወዴት ይሆን የዚያ ቆንጆ ሀገር? ጠይቄ አስጠይቄ አገሩን ስሰማ ተናፋቂው ቆንጆ ልጅ ትውልዱ ነው ጅማ።
በነገራችን ላይ ከፋ ፖሊስ ኦርኬስትራ ያው ከመንግስት ለውጥ በኋላ መጀመሪያ ጅማ ላይ ነበር። ከዛ ሚዛን ተፈሪ ትልልቅ ዘፋኞችንም አፍርተዋል። ሌላ መርዓዊ ዮሐንስ ጅማ የነበረ ነው፣ ጅማ ኦርኬስትራ። ሌሎች ሌሎችም ያፈራ ቤት ነው።
በርካቶች የሚያስታውሱት ያው ቡና ቡና የሚለው ዜማ በጅማ ኪነት ቡድን የተሰራ ሙዚቃ ነው። በአንተ ቆይታ የምታስታውሰው ነገር ካለ?
በወቅቱ እኔ እዛ ጅማ በተቀላቀልኩበት ጊዜ ከእንደነኚህ ያሉ የኪነት ቡድኖች ጋር ለመገናኘት እድል አላገኘሁም። ግን ታሪኩን ስሰማ ግርማ ምንተስኖት የሚባሉ አርቲስት ልጆቹን አሰባስቦ ይሄንን ስራ እንደሰራ እሰማ ነበርና ከምንም በላይ ጅማ የምትታወቅበት እቺ ዜማ ናት። ሀገራችን ዋልታ ቡና ቡና በምትለው ነው የምትታወቀውና
በወቅቱ ልጆች የነበሩ ወደ ትምህርት ቤት በሚጓዙበት ሁኔታ ላይ የመርፈድ ምልክት ነበረ እና
እሱ ምንድነው እንግዲህ ፕሮግራሙ ይሄ ፕሮግራም የቡና በተመለከተ የሚተላለፈው ፕሮግራም የልጆች ማርፈጃ ሰዓት መጨረሻዋ ላይ ነው ዜማዋ የምትመጣውና እሱን ዜማ ሲሰሙ ልጆቹ ወይኔ የረፈደብን ብለው የሚሮጡበት አጋጣሚ እና የምትቀርብበት ሰዓት ናት። እቺ ሰዓት የልጆቹን መርፈድም ጭምር የምታሳይ ስለነበር ሀገራችን አሁንም ድረስ በኢኮኖሚዋ ከምትታወቅበት አንዱ ቡና ነው። ይህ ደግሞ ያው እንግዲህ እንደሚታወቀው ብዙ ጊዜ እንደሚነገረው የቡና የተገኘው ከፋ ውስጥ ነው። ከፋ የጅማው አንዱ አካል እንደመሆኑ መጠን ከፋ ውስጥ እንደውም coffee የሚለው ቃላት ከፋ ከሚባለው ተወስዶ መሆኑም ይነገራል። ስለዚህ እና አብዛኛውን ሰው ስለ ጅማ ሲታወስ ቡናን ነው የምታስታውሰው። ስለ ቡና ስታስታውስ እነኚህ ህፃናቶች በጆሮ ላይ ነው የሚያንቃጭሉት።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና፣ የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። በዓለም ገበያ የውጭ ምንዛሪ ለሀገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ ኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
አፋላጊ።
ለመሆኑ ይህ ባንድ እንዴት ሊበተን ቻለ?
የመበተኑ ምክንያት አንደኛ የመንግስት ለውጥ ሲመጣ ተገዝቶ የነበረ በጣም ዘመናዊ አዳዲስ መሳሪያዎች ነበሩ። በዛ በሁከቱ ሳቢያ የአካባቢው የነበሩ ልጆች በማወቅ የሚሆን ባለማወቅ ትሮምፔቱን አንገቱን እየቆረጡ የጋዝ መቅጃ ይሄ ሳህኗ ከላይ ያለችው ሲምፓል ይባላል። ሲምፓሉን ደግሞ ቂጣ ቂጣ መጋገሪያ አድርገውት እንደገና ስንመለስ bass ኡን መሬት ውስጥ ቀብረውት አፈር በልቶት አሁን ይህን እንዴት አድርገህ ነው እንደገና እንደ አዲስ እንትን የምትለውና እንደዛም ሆኖ ግን የተወሰኑ ነገሮች አድርገን ለመስራት ሞክረን ነበር። ከዛ በኋላ እዛ ውስጥ የነበሩት ሰዎች ሲመናመኑ ሲመናመኑ መተካት አልተቻለም። በራሱ ጊዜ eliminate አድርጎ ጠፋ።
ከጅማ ኦርኬስትራ የሙዚቃ ቆይታ በኋላ በቀጥታ ወደ ጋዜጠኝነት ሙያ እንደገባ ይታወቃልና በተለይም ደግሞ ያው ብዙዎች የሚያስታውሱት በፖሊስና ሕብረተሰብ ፕሮግራም ላይ ከ1992 ዓመተ ምህረት ጀምሮ እስካሁን ድረስ በጋዜጠኝነት ሙያ እያገለገልክ ነው የሚገኘውና እንደው ወደዚህ ሙያ የገባህበት አጋጣሚ ብናወራ።
እዛ እየሰራው እያለ ነው እስከ 92 ሰርቼ ከ92 በኋላ ደግሞ ይሄ የኢትዮጵያ የፖሊስ ቴሌቪዥን ሬዲዮውንም ክፍል ጋዜጠኞች ከሰራዊት ውስጥ ዝንባሌ ያላቸውን እፈልጋለሁ ብሎ ማስታወቂያ ሲያወጣ እዛ ተወዳድሬ ገባሁኝ። ከ92 እስከ አሁን እስካለሁበት ጊዜ ድረስ እየሰራሁ ነው የምገኘው። እስከ ምክትል ዋና አዘጋጅነት ድረስ ደርሻለሁ። በጋዜጠኝነቱ ሙያ ማለት ነው።
እንደው ስለዚህ የፖሊስ ምርመራ ጋዜጠኝነት ስናወራ ፖሊሳዊ ዘገባዎችን መስራት ከሌሎች ዘርፎች በምን ይለያል ብለህ ታስባለህ? የሚጠይቀውስ ክህሎት?
የፖሊስ ጋዜጠኝነት ማለት የምርመራ ስራ እንደማለት ነው። ፍጹም ፖሊስነትንም ይጠይቃል። ከሌላው የሚለይበት የምርመራም ስራ ነው የሚሆነው። የፖሊስ ጋዜጠኝነት ብዙ ስራዎችን ለመስራት ወደ ተለያዩ ክልሎች የተዘዋወርን ነው የምንሰራው። ለምሳሌ አንዳንድ ሰዎች የእናንተ ፕሮግራም በአሁኑ ሰዓት እንደ ድሮ አይደለም የሚሉበት ሁኔታዎች ይከሰታሉ። ከዚህ በፊት በነበረው ሁኔታ በሀገራችን ውስጥ እንደሚታወቀው የመጀመሪያው የወንጀል ነክ የቴሌቪዥን ስርጭት ያቀረበው የፖሊስና ሕብረተሰብ የቴሌቪዥን ፕሮግራም ዝግጅት ክፍል ነው።
ይህ የፖሊስና ህብረተሰብ ፕሮግራም ነው።
ከመሰንበቻው።
ግለሰብ በሚስቱ ተበሳጭቷል። የብስጭቱ መንስኤ አስርባኛለች የሚል ነው። እርምጃ ለመውሰድ ተነሳ። ሶስት ሆነው የተመካከሩት ወጣቶች በንግግራቸው ተስማምተዋል። ለሚፈጽሙት ተግባር ዋጋ አውጥተዋል። ለሚጠይቋቸው በእርግጠኝነት ወደ አረብ ሀገር እንደሚልኩ ተናግረዋል።
በወቅቱ ያ ሲቀርብ ድርጊቱ መቅረቡን እንጂ ወንጀል የተፈጸመውን ወንጀል ማቅረብ እንደገና የወንጀሉን አሰራር ምን እንደሚመስል ለሕዝቡ ማሳየት እንጂ ከዛ በኋላ ሊያመጣ የሚችለውን ጉዳት ብዙ ጊዜ የማይታይ ነገር ነበር። ይህም በሂደት እየሰራን እየሰራን ስንሄድ ከአንዳንድ ብዙ ሰዎችም comment ሲመጣ አንድ ሰው ወንጀለኛ የሚባለው ወንጀል መስራቱ ተረጋግጦ በሕግ ሲፈረድበት ብቻ ነው። እስከዛ ጊዜ ድረስ ተጠርጣሪ ነው የሚባለው። እኛ ፊት ስንሰራ መጀመሪያ በተለይ ሲጀምር አካባቢ ስንሰራ የነበረው ሰውየው ወንጀሉን የፈጸመውን ሰው ፈጽሟል የተባለውን ሰው አቅርበን በስነ ስርዓት እየዘገብን ወንጀሉን ለመፈጸም የተጠቀመበትን material ሁሉ እያሳየን እንሰራ ስለነበረ ሰው በባህሪው ወንጀለኛን የማየት ፍላጎት ስለነበረው ፕሮግራሙን የሚፈልገው ሰው በጣም እጅግ በጣም ብዙ ነበር። ግን ከሚሰጠው ጥቅም ይልቅ ጉዳቱ የሚያመዝን፣ ምክንያቱም ያ ሰውዬ እንደዚህ ምርመራ ተደርጎበት ለህዝብ ታይቶ ልጆች ይኖሩታል፣ ባለቤቱ አለች፣ የቤተሰብ አለ፣ እንደዛ ታይቶ መጨረሻ ላይ ነፃ ነው ቢባል ዜና ብሰራለት በቂ ላይሆን ይችላል። እኔ አንዴ አጋጥሞኛል። እንዴ ዓለም ገና ላይ ሰውየው ይሄ መጥፎ ባህል ነው የሚባለው የጥንቆላ ስራ ይሰራል ሰውየው እና በአካባቢው ላይ የነበሩ ሰዎች ደግሞ ፍቅር የላቸውም ለሰውየው እና አጋጣሚ የሆነች ልጅ እሱ ቤት ውስጥ ገባች።
የጥንቆላ ስራ ይሰራል።
ከገባች በኋላ ሰውየው ላይ ከነበራቸው ጥላቻ የተነሳ ልጅቷን አስገድዶ እንደደፈራት አድርገው ይከሳሉ። ተከሰሰና 4 ዓመት ሙሉ ማረሚያ ቤት ሆኖ ተከራከረ። በ4 ዓመቱ ላይ ነፃ ነው። ምክንያቱም ይቅረብ የተባለው ማስረጃ ሲቀርብ ሕጌን ወሰደ ነው። እነሱ ደግሞ ድርጊቱ ከተፈጸመ የረጅም ጊዜ ምልክት ነው የሚያሳየው ብለው ነው ማስረጃ የሰጡት። በዚህ የተነሳ ሰውየው ነፃ ተብሎ ከ4 ዓመት በኋላ እንግዲህ ከፍተኛ ፍርድ ቤት አመልክቶ ነፃ ተብሎ ሲመጣ ቀጥታ የመጣው እኛ ጋር ነው፣ ስሜ ይመለስልኝ ብሎ ጽፈን አንድ የጠፋውን ስም ለማስመለስ ችግር ነው።
አንዴ የጠፋውን ስሙን
ምክንያቱም ቀድሞ ተሰራጭቷል። ቤተሰቡ እሳቸውን የመሰለ ሰው እንደዚህ እንደዚህ እየተባለ ልጆቹ ራሱ በአደባባይ ላይ ቆሞ መሄድ አይችሉም። ቤተሰብ ያፍራል። እንደዚህ እንደዚህ ሁኔታዎች ከተፈጸመ በኋላ ሰውየው ነፃ ነው ተባለ። እንደገና ነፃ ነው ባለፈው እንዲህ እንዲህ የተባለው ስህተት ነው ብለን ከ4 ዓመት በፊት የነበረው ምስል ሁሉ አሳይተን ፕሮግራሙን ሰራንለት። ሰውየው እሑድ ፕሮግራሙ ተላልፎ ሰኞ መጥቶ እግዜር ይስጥልኝ ብሎ ነው ያለው። ያን ያህል ስሜንም ባይመልስ ቢያንስ ቢያንስ የአካባቢው ሰው እየመጣ ይህ እኛ አንተን እንደው ተተኛ እኚህ ባለጌ ሰውዬ ያልን ብለን ስንል አንተ ንጹህ ኖረሃል ብሎ ብዙ ሰዎች እንደው ለእኔ አዝነው አናገሩኝ ምናምን ብሎ ያለው ነገር አለ። ይህን ስታይ ሰውየው ወንጀለኛ ነው ተብሎ በሕግ ሳይወሰንበትና ሳይፈረድበት ተጠርጣሪ ወንጀለኛ ነው ብለህ የምታቀርብ ከሆነ እንደዚህ ያለ የማህበራዊ ቀውስ ያስከትላል።
ይፈጥራል። ከዚሁ ጋር እንደው በተያያዘ ብዙዎች እንደዚህ አይነት የፖሊስ ምርመራ ዘገባዎች ሲሰሩ አስተማሪነታቸውና አወንታዊ ጎኖች እንዳላቸው ሁሉ በሌላ አንጻር ደግሞ ማህበረሰቡን ለወንጀል እንዲነሳሳ ያደርጋል የሚሉ የማህበረሰብ ክፍሎች ይኖራሉና አንተ ከዚህ አንጻር ምን ታስባለህ?
ምንድን ነው ድሮ ሲሰራ የነበረ ስህተት አሁንም የሆነ ሚዲያ ላይ እየተሰራ ነው። የወንጀል አፈጻጸም ለህብረተሰቡ ማሳየት ትክክል አይደለም። የወንጀል አፈጻጸም ስታሳይ ያ ህብረተሰቡ በደስታ ሊያየው ይችላል። የሚያየው ይሄ ወንጀል እንዴት ተፈጸመ፣ ነገ እኔስ እንዴት ልፈጽም እችላለሁ፣ ነገስ እንዴት እኔ ላይ ይፈጸማል ብሎ ስለሚያስብ በጉጉት ነው የሚያየው። ስለዚህ እንደዚህ ያሉ ነገሮች ከጥቅሙ ይልቅ ጉዳቱ ነው የሚያመዝነውና እኛ ብዙ ጊዜ የድርጊቱን መጥፎነት፣ የድርጊቱን አስከፊነት፣ ድርጊቱን ጎጂነት በስነ ስርዓት እሱን ነው እኛ ለህብረተሰቡ የምንነግረውና በዚህ ባስከተለው ድርጊት የተቀጣውን ቅጣት እንጂ የድርጊቱን ሂደት ነገርክ ማለት ለሌላ ሰው አስተማርክ ማለት። ስለዚህ በእኛ ፕሮግራም ላይ ሲሻሻል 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 ሲስተካከል ነው የመጣው። እንደውም የህዝቡ እይታ የቀነሰው ወንጀለኛ ማቅረብ በመተዋችን፣ ድርጊቱ የተወሰነበት የተፈጸመበትን material ማቅረብ በመተዋችን፣ ቀጥታ የድርጊቱን አስከፊነት ብቻ እና የተሰጠውን ፍርድ ብቻ ስለምንገ ህብረተሰቡን ከጥቃት መጠበቅና ከወንጀል መጠበቅና መከላከል እንጂ ወንጀል እንዲሰራ ትምህርት መስጠት አይደለም።
እንደው በተለየ መልኩ ከአቀራረብ አንጻር የምታደርጉት ዝግጅት ምን ይመስል ነበረ?
አዎ እንግዲህ በዛ ጊዜ የነበሩ ብዙ ልጆች አሉ። Teamwork ኣችን በጣም በጣም እጅግ በጣም የሚገርም ነው። ፌዴራል ፖሊስ እና ህብረተሰብ ቴሌቪዥን ክፍል የነበረው teamwork፣ እኔ ለምሳሌ አንድ ስራ ካለኝ በተለይ በተለይ teamwork ኡ የበለጠ የሚጠነክርበት የበዓል ስራ ሲኖር ታስታውሳላችሁ። ፖሊስ የበዓል ስራ ሲኖር ሰው ቁጭ ብሎ በስነ ስርዓት ነው የሚጠብቀው፣ ምን ይዘው ይቀርቡ ይሆን ተብሎ።
እውነት ነው።
የበዓል ስራ ሲኖር እያንዳንዱ ሰው የ team ኡ አካል አሻራውን ያሳርፋል። የማንኛውም አስተያየት የሚሰጥ አንዱ ያየውን አንዱ ላይ ስለሚችል የሚሰጥ አስተያየት አይገፋም። ሁሉም ከካሴት ማምጣት እስከ ሀሳብ እስከ መስጠት ድረስ ቁጭ ብሎ ፕሮግራሙ አልቆ ልክ ሲረከብ ነው የነበረው teamwork። አሁን ላይ ሳስታውሰው በጣም ይገርመኛል። የዛ teamwork ውጤት እንደውም አንዴ አዋሳ ላይ አትሌት ኃይሌ ገብረስላሴ ሪዞርት እዛ ሄደን የሰራነው በቃ ድንገት ያልታሰበ ነገር ነው። ሂቦንጎ የሚለውን ዘፈን በጣም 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 ይወደድ ነበረ።
ይቦንጎ የሚለው ያደረጋችሁት ማይ
Mime ነው፣ mime ለመጀመሪያ ጊዜ mime እና ባልታሰበ ሰዓት ነው። እኔ ለምሳሌ አልታጨውም በወቅቱ። እነሱ bass የሚይዘው፣ drum የሚመታው፣ ኦርጋን የሚመታው ተመራርጠዋል። ሳክስፎን የሚነፋው ተመራርጠዋል። እኔ ድንገት ነው ዘፈኑ ዝም ብሎ እንዲሁ ደስ ስለሚለኝ ብቻ ልክ ገብተው ዘፈኑ ተለቆ እንትን ሲሉ mic ኡን ላጥ አደረኩኝና እኔ አብሬ ሂቦንጎ ስሰራ በቃ ሰው እንደገና ተመለሰ። የእውነት መስሎት
Ado, Boyo, Erdede, Chidede, Dansho, Bajo, Erboye, Garboye, Wallo, Washo, Hadiyos, Lalewa, Lelom, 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 Indaga.
ህዝቡ ከወጣ በኋላ ነው እኮ እየሰራ ነው የነበረው። አይተህ ከሆነ ህዝብ የለም፣ team ኡ ብቻ ነው እዛ ላይ የሚንቀሳቀሱ የተወሰኑ ልጆች ናቸው፣ የዛ የኦርኬስትራው አካላት ናቸው።
ቲሙን ነበረ
ከዛ editor ኡ መኮንን የሚባል ልጅ ነበረ። Edit አድርጎ ሲያቀርብ ለማመን እኔ አልቻልኩም። ለአየር ለማብቃት አይደለም እኛ የሰራነው፣ ዝም ብለን ለራሳችን relax ለማድረግ mime ለማድረግ ስንሰራ የእውነት መስሎት እንደውም እዛ ላይ ልብ የሚል ሰው ካለ አለቃችን 50 ብር ለእኔ ሸልሞኛል።
relax ለማድረግ በስሜት ብቻ የተሰራ ነው።
የእውነት መስሎት ማለት ነው። እና ይሄን ያህል የ team work ኣችን ይሄን ያህል ውጤቱ የሚታይበት ነበር።
በጣም ጥሩ። እንደው ስለዚህ ስለ ፖሊስ ጋዜጠኝነት ካወራን በዚህ ስራ ላይ ገጠመኝ አይጠፋምና የማትረሳው ገጠመኝ ካለ ብታካፍለን።
አዎ ፖሊስ ቤት እንግዲህ ይኸውልህ ገጠመኞች ብዙ ናቸው። ያው ከወንጀል ጋር የሚገናኙ ናቸው አብዛኛው። የሚያሳዝኑ አሉ፣ ፈገግ የሚያደርጉ አሉ።
እንደውም ቅድም ስታወራኝ ምን ነበረ በቁም ስለታረደው በሬ ያጫወትከኝ ነገር ነበረ።
አዎ ምንድነው እሱ ሁለት ጓደኛማቾች ስጋ ያምራቸዋል። ስጋ ያምራቸውና በቃ አንደኛው በቃ እኔ በጣም ስጋ እኔን ሊያወጣው ነው ምን ይሻላል ይለዋል። ሲለው አይ ችግር የለም አንተ ብቻ ቢላዋና ሚጥሚጣ ይዘና አለው። ውይ እሱ ምንድነው እንግዲህ ከየት ስጋ ሊያበላኝ ነው ብሎ እሺ ብሎ ይዞ ሲሄድ ከብቶች የተሰበሰቡበት እረኞች የሌሉበት ቦታ ላይ ለብቻ የቆመውን በሬ ከታፋው ላይ ሞትርፈው እዛ ውስጥ በቁም እግዚአብሔር እየመተሩ በልተው ፍርዝዝ ብለው ከዛው ሳይንቀሳቀሱ ባለቤቶቹ ደርሰው ያዟቸው። ባለቤቶች ደርሰው ያዟቸውና ለእኛ ይሄ ሪፖርት ራስ ፎቶግራፉ ተነስቶ በሬው ላይ ተሞተረፈው ጅብ የበላው ነው የሚመስለው።
ባለቤቶች ሙዳ ስጋ ነው ስጋው።
ያሳዝናል። ይሄ የማይረሳኝ ነው። ከግድያ ጋር በተያያዘ ደግሞ አንዴ ለየሆነ ክልል ህብረተሰቡ አዋጥቶ ለፖሊስ ጣቢያ ሰርቷል።
ጥያቄ ጋር በተያያዘ
ከዛ እነሱ ባካችሁ ህብረተሰቡ ከአሁን በኋላ ላለው ልማት ተነሳሽነት እንዲኖረው ይህም ፖሊስ ጣቢያ እንደ ናሙናነት ዘግቡልና ኑ ተባለ። ኑ ተብሎ እሺ ሄድን። እኔና አለሙ አየለት ይባላል ካሜራ ማናችን፣ ከሱ ጋር ሄድን። ወደ 11 ሰዓት አካባቢ ደረስን። ቁጭ ብለን በጣም ደክሞናል። እነሱ መኝታችንን ሆቴል እያዘጋጁ ጉድ ጉድ ሲሉ የሆነ ሰው ጭንቅላቱን ይዞ እየጮኸ እሪ ወይኔ ወንድሜ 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 እያለ እየጮኸ በቃሬዛ የተያዘ አስክሬን ይዘው መጡ።
ከዛ በኋላ መሬት ቁጭ አለ። እኛም ያው መቼም የጋዜጠኛ ነገር ለማንኛውም ብለን ያን በካሜራ ቀረጽነው፣ ልጁንም ቀረጽነው፣ እዛ የሚጮኸውን ቀርጸን የሚሆነውን ነገር እንግዲህ በቀጣይ ለመስራት ማለት ነው። ምንድን ነው ምንድን ነው ብሎ ኃላፊው መጥቶ ሲጠይቀው ይገርማቸዋል፣ እዚህ ወንዙ አካባቢ ላይ ገለው ጥለውት እኔ አካባቢ የጎረቤቴ ሰውን እንዴት አባቴ አድርጌ ነው ትቼው የሚሄደው ብዬ ነው፣ ወይኔ ወንድሜ ነው ያዙኝ በቃ ልቀቁኝ ይላል። አሁን ከዛ በኋላ የሆነ ሴትዮ እየሮጠች ትመጣለች። ትመጣና ልክ እንደደረሰች አንተ ሌባ፣ አንተ አይደለም ከኋላ ጀርባውን በዱላ መተህ የገደልከው። ለካ ሴትዮዋ በዛ ጊዜ ቅጠል እየለቀመች ተደብቃ ታይ ነበር፣ አይተዋለች።
አይተዋለች።
ከመቅጽበት ሰው አረንጓዴ ይሆናል።
እዛው ተቀየረ።
ደነገጠ። ሰው አላየኝም ብሎ ነው ያን የፈጸመው። ከዛ በኋላ ምርመራው እየተጣራ ምን ሆኗል ስለ እኔ ያፈቀርኳትን ልጅ ወዶብኝ ነው እና እኔ እሱ ከሚወዳት ብገልና በገላግለው ይሻላል ብዬ ነው ብሎ መጨረሻ ላይ ቃሉን ሰጠ። ምርመራው እኛ ምስሉን ወስደን ነበረ። ከረጅም ጊዜ በኋላ ከተጣራ በኋላ 25 ዓመት ጽኑ እስራት ተብሎ ተራ ነገር እኮ ነው። ያቺ እኮ ወይ ወደፊት ባለቤቱ ላትሆን ብትወደው ደግሞ ምናልባት የኛውን ላትፈልገው ትችላለች። ሰው አንድ ሰው በቃ ካልተወደድክ አልተወደድኩም ብሎ ራስን ማሳመን ነው። ከተወደድክ ተወደድክ ነው። በእልህና በጉልበት የሚሆን ፍቅርም የለም ሲጀመር። ይሄንን እኔ አይረሳኝም።
የመጥፋት ምክንያት ምንድን ነው?
አዎ እንግዲህ አሁን እንደምታየው በዚህ ዘመን ውስጥ እንደዚህ ይሰራሉ ብለህ ለማለት በጣም በጣም ነው የሚከብደው። እውነቴን ነው የምልህ። ሰው ወዶ አይደለም በስፖንሰር የሚንቀሳቀሰው። ዛሬ አንድ ዘፈን ዝም ብለህ በወረደ በትንሽ ሳንቲም ሰራው ካልክ 50,000 ብር አይበቃ። አንተ ደግሞ ልጆች እያሳደግህ ኑሮን እየገፋህ በጣም ይከብዳል። እኔ እንደውም አንድ እንደው እኔ እንደው ካልሆነ እኔ እንደው ሙሉ ስፖንሰር ልሆን ራሱ እንደኔ እኮ ፖሊስ ነው። የኔን effort እንትን አይቶ እንደው እባክህ እባክህ እኔ እንደው ካልሆነ እኔ ራሴ እችላለሁ እስከ ማለት የደረሰበትን ጊዜ አልረሳውም። እውነቴን ነው የምልህ። እና ሁኔታዎች እንደዚህ ሊያርቁ ይችላሉ። አንተ የፈለገ ፍላጎት ቢኖርህም አቅሙ ከሌለህ መንቀሳቀስ አትችልም። ተደግፈህ እንኳን የማይሆንበት ሁኔታ ነው ያለው። በአሁኑ ሰዓት በጣም ከባድ ነው። አሁን በአየር ላይ የምታያቸው ክሊፖች ቀላል እንዳይመስልህ። ምናልባት በጓደኞቻቸው የሚደገፉ ክሊፑ ለመስራት ዜማውን ግጥሙን እንትን ለማለት ዛሬ አንድ ሙዚቀኛ ለማቀናበር ስንት ነው የሚጠይቅህ? እነኚህ ሁኔታዎች ተሟልተውላቸው እድል ገጥሟቸው ወደ ላይ ከፍ የሚሉ ካልሆነ በስተቀር በጣም አስቸጋሪ ነው። እና እኔ በዚህ አጋጣሚ እንደው እኔ ራሴ እኔ ስፖንሰር ላድርግህና እሱም እኮ እንደኔ ፖሊስ ሆኖ ነው ያኔ ደምሰው በንቲ ይባላል። እኔ ራሴ ልስራልህ እስከ ማለት ድረስ የደረሰው አልረሳውም። እሱም እንደኔ እኩል ጫማ ላይ ቆመን እንደዚህ ያለኝን እስከመሞት አልረሳውም።
ስለ ቤተሰቦችህ ደግሞ እናውራ። ሁለት ጎበዝ ተማሪ ልጆች እንዳሉ ሰምቻለሁና የቤተሰብህ ሁኔታ ምን ይመስላል?
ቤተሰቤ ያው የሁለት ሴቶች ልጆች አባት ነኝ። አንደኛ ያው ባለፈው ዓመት ከመቀሌ ዩኒቨርሲቲ በ accounting ተመርቃ አሁን በኢትዮጵያ ንግድ ባንክ ውስጥ በመስራት ላይ ትገኛለች። ሁለተኛም በጣም ጎበዝ ተማሪ ነች። ረድዬ እደጊልኝ የኔ ቆንጆ፣ አንደኛ አንደኛ ነው የምትወጣው። በኑሮዬ በጣም እጅግ በጣም ደስተኛና ሰላም አለኝ። ደስ የሚል ቤተሰብ ውስጥ ነው ያለሁት።
በስተመጨረሻ ማስተላለፍ የምትፈልገው ቀረ የምትለው መልእክት ካለ እድሉን ልስጥ።
አዎ እኔ እንግዲህ ትልቁ ነገር ከምንም በላይ እንዲህ ቁጭ ብለን የምናወራው ሀገር ሰላም ስለሆነች ነው፣ ወይንም ሀገር ሰላም ስትሆን ነው። እያንዳንዳችን ለሀገራችን ዘብ መቆም ያለብን ይመስለናል። ሀገር ከተበታተነች እንዲህ የማውራቱ ነገር ላይኖር ይችላል። ስደት ነው የሚያጋጥመን። ማንኛውንም ነገር በውይይትና በስብሰባ መፍታት በሰለጠነ ዘመን ጠጠር አይነሳም። በዚህ በሰለጠነ ዘመን ትነጋገራለህ፣ ተማምነህ ይቺን ሀገር አንድ ደረጃ ከፍ እንድትል ማድረግ ነው። ሁሉም ነገር ያልፋል። ሁሉም ነገር ስለሚያልፍ ሀገር ግን ሀገራችን ነገ የፈለገ ነገር ብትሆን መኖሯ አይቀርም። ስለዚህ ሁላችንም ሀገራችን እንጠብቃት፣ ዞሮ መግቢያችን ናት። ለሀገራችን ሰላም፣ ለሕዝባችን ፍቅር ይስጥልን እላለሁ።
ስንሄድ በምሸት ክንዴን ይዘሽ አንቺን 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 ውድ ሕይወቴ ትውሳልሽኝ ተለጠፈሽ ከደረቴ አሁን የለሽም ካጠገቤ ትዝታሽ ቢኖርም ባሳቤ ሞቅ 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 ስል ጭፈራው ምሽት ወጥተን ስናነጋ በዳንኪራው አይ አይ አይነሳ ያሳለፍ አሁን የማይገኝ የልብ ቁስል አደጋ ነው። አይ አይ አይነሳ ያሳለፍ ነው አሁን የማይገኝ የልብ ቁስል አደጋ ነው።
ብለሽ ተቀመጭ ልኖር ለጎኔ መተሽ ለማትረጂ አትሁኝ ሰቀቀኔ። ሰብሰብ ብለሽ ተቀመጭ ልኖር ለጎኔ መተሽ ለማትረጂ አትሁኝ ሰቀቀኔ። ሰብ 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 በይ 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 ሰብ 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 በይ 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 ሰብ ሰብ።
እንግዲህ አድማጮች፣ ከሙዚቀኛና ጋዜጠኛ ዳንኤል ዳምጠው ጋር የነበረን ቆይታ ያደመጣችሁትን ይመስል ነበረ። ዳዊት አመሃ ፕሮግራሙን አዘጋጅቼ ወደ እናንተ አደረስኩ። ሳምንት በሌላ የአፋላጊ እንግዳ እስከምንገናኝ በእኔ በኩል ከወዲሁ ተሰናበትኩ። ሰላም።
አፋላጊ።
እነማን ነበሩ ፊት ከዘመኖቹ